አርዕስተ ዜና።
የሚኒስትሮች ምክር ቤት 581.98 ቢሊዮን ብር ተጨማሪ በጀት የኢትዮጵያ ተወካይ ከአዲሱ ተመራጭ የሶማሊላንድ ፕሬዚዳንት ጋር ተወያየ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አይሲሲ ያወጣባቸውን የጦር ወንጀለኞች የእስር ማዘዣ አወገዙ። ሰላም፣ እንዴት ቆያችሁ? ውድ የኢትዮ ሞኒተር ቤተሰቦች፣ እነኚህና ሌሎች ጉዳዮች ወደ እናንተ እናደርሳለን። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ እየጋበዝን ወደ ዝርዝራቸው እንለፍ። የሚኒስትሮች ምክር ቤት 581.98 ቢሊዮን ብር ተጨማሪ በጀት በማጽደቅ ለሕዝብ ተወካዮች ምክር ቤት መራ። የሚኒስትሮች ምክር ቤት ትናንት ህዳር 12 ቀን 2017 ዓ.ም ባካሄደው 40ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳልፏል። ምክር ቤቱ ተወያይቶ ውሳኔ ካሳለፈባቸው ጉዳዮች መካከል በፌዴራል መንግስት የተጨማሪ በጀትና የወጪ አሸፋፈን ማስተካከያ ይገኝበታል። የተጨማሪ በጀትና የወጪ አሸፋፈን ማስተካከያ የተሻሻለውን የ2017 እስከ 2021 የመካከለኛ ዘመን የማክሮ ኢኮኖሚና ፊስካል ማዕቀፍ ማስፈጸም በሚያስችል መልኩ የመንግስት የፋይናንስ አቅምና ተጠባቂ ገቢዎችን ታሳቢ በማድረግ እንዲሁም የተጨማሪ በጀት ታሳቢዎችና የውጭ ታሳቢዎችን ግምት ውስጥ በማስገባት ማዘጋጀቱን ከጠቅላይ ሚኒስትር ጽሕፈት ቤት የተገኘው መረጃ ያመለክታል። በዚህ መሰረት ለመደበኛ ወጪዎችና የወጪ አሸፋፈን ለማስተካከል የሚውል 581.9 ቢሊዮን ብር ለምክር ቤቱ ቀርቦ ውይይት ከተደረገበት በኋላ ማስተካከያ ረቂቅ አዋጁ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስነዋል። ምክር ቤቱ ረቂቅ አዋጁን ያጸደቀው የሕዝብ ተወካዮች ምክር ቤት ለ2017 በጀት ዓመት 1 ትሪሊዮን ብር የሚጠጋ በጀት ካጸደቀ ከ5 ወራት በኋላ መሆኑ ተጠቁሟል። ይህም የ2017 ዓ.ም አጠቃላይ በጀት ከ1.5 ትሪሊዮን ብር በላይ እንደሚያደርገው ተመላክተዋል። የኢትዮጵያ ተወካይ ከተመራጩ የሶማሊላንድ ፕሬዚዳንት ጋር ተወያዩ። በሶማሊላንድ የኢትዮጵያ ቆንስላ ጽሕፈት ቤት ኃላፊ ተሾመ ሹንዴ በቅርቡ ከተመረጡት ከሶማሊላንድ አዲሱ ፕሬዚዳንት አብዱራህማን መሐመድ አብዱላህ ጋር ተወያይተዋል። በትናንትናው ዕለት ተሾመ ሹንዴ ከኢትዮጵያ ወታደራዊ አታሼዎችና ከቆንስላ ጽሕፈት ቤት የስራ ኃላፊዎችን ጋር በመሆን ከኢትዮጵያ መንግስት የተላከው የእንኳን ደስ አላችሁ መልእክትም አድርሰዋል። በዚህ ወቅት ተሾመ ከአዲሱ ተመራጭ የሶማሊላንድ ፕሬዚዳንት አብዱራህማን መሐመድ አብዱላህ ጋር ቀጠናዊ ደህንነትና የንግድ ትብብርን ጨምሮ በኢትዮጵያና ሶማሊላንድ መካከል ግንኙነትን በማጠናከር ዙሪያ መወያየታቸውን ሆርን ዲፕሎማት ዘግበዋል። የኢትዮጵያ መንግስት የሶማሊላንድ ሕዝብ ላካሄደው ሰላማዊና ዲሞክራሲያዊ ምርጫ እንኳን ደስ አላችሁ ሲል መልእክት ማስተላለፉ ይታወሳል። ሶማሊላንድ ሰሞኑን ባካሄደችው ምርጫ የዋዳኒ ፓርቲ መሪ የሆኑት አብዱራህማን መሐመድ አብዱላሂ ሴሮ ከኢትዮጵያ ጋር የባህር በር ስምምነትን የተፈራረሙት የወቅቱን የሶማሊላንድ ፕሬዚዳንት ሙሴ ቢሂ አብዲን በማሸነፍ ተመርጠዋል። ሙሴ ቢሂ ከኢትዮጵያ ጋር የተፈራረሙትን የመግቢያ ሰነድ በሀርጌሳ የሚገኘውን ሀገራዊ ፓርላማ አቅርበው ዝርዝሩ ጉዳዮችን የፓርላማው አባላት እንዲወያዩበት ባለመደረጉ አዲስ ተመራጩ አብዱራህማን መሐመድ መቃወማቸውም ይታወቃል። በዚህ ሳቢያ አሸናፊው ፕሬዚዳንት አብዱራህማን አብዱላሂ ከኢትዮጵያ ጋር የተደረሰውን የመግባቢያ ስምምነት በተመለከተ በምርጫ ቅስቀሳቸው ወቅት ፓርቲያቸው ስምምነቱን እንደሚገመግመው ተናግረው ነበር። ለዚህም በምክንያትነት ያስቀመጡት የተደረሰው ስምምነት ዝርዝር ጉዳይ አለመታወቁ የሚልም ይገኝበታል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ አይሲሲ ያወጣባቸውን የጦር ወንጀለኞች የእስር ማዘዣ አወገዙ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የዓለም አቀፍ የወንጀለኞች ፍርድ ቤት በእርሳቸውና በቀድሞ የመከላከያ ሚኒስትር ዮአቭ ጋላንት ላይ የጦር ወንጀሎች የእስር ማዘዣ እንዲወጣ ያስተላለፈውን ውሳኔ ጸረ ሴማዊ ሲሉ አውግዘዋል። በሲቪሎች ላይ የሚደርሰውን ጉዳት ለማስወገድ የምንችለውን ሁሉ እያደረግን ነው፣ አይሲሲ በውሸት ሰላማዊ ሰዎች ላይ አነጣጥረዋል በሚል የከሰሳቸው መሆኑን ተናግረዋል። አይሲሲ ለሐማስ አዛዥ መሐመድ ደይፍም የእስር ማዘዣ አውጥተዋል።
እስራኤል ግን አዛዡ በጋዛ ውስጥ በሐምሌ ወር መገደሉን ተናግራለች። የአይሲሲ ዳኞች ሶስቱ ሰዎች በእስራኤልና በሐማስ መካከል እየተደረገ በሚገኘው ጦርነት ለፈጸሙት ጥፋት የወንጀል ተጠያቂነት መኖሩን ለማመን በቂ ምክንያቶች እንዳሉ ተናግረዋል። የአሜሪካው ፕሬዚዳንት ጆ ባይደን በእስራኤል ባለስልጣናትና አይሲሲ ያስተላለፈውን ውሳኔ አሳፋሪ ብሎታል። አይሲሲ ምንም ይሁን ምን በእስራኤልና በሐማስ መካከል ምንም አይነት በእኩልነት በጭራሽ የለም። በደህንነቷ ላይ የሚደርሱ ስጋቶችን ለመከላከል ሁሌም ከእስራኤል ከጎኑ እንቆማለን ሲሉ ባይደን ባወጡት መግለጫ ተናግረዋል። እስራኤልም ሆነች ሐማስ በአይሲሲ ያቀረበውን ውንጀላ አይቀበሉም። ኔታንያሁ ሐሙስ ዕለት በሰጡት መግለጫ በሄግ የሚገኘው ዓለም አቀፍ ፍርድ ቤት ያሳለፈውን ጸረ ሴማዊ ውሳኔ ዘመናዊ የድሬፋስ ችሎት ነው በተመሳሳይ መንገድ ይጠናቀቃል ብለዋል። ይህም ከ100 ዓመት በፊት በፈረንሳይ በከፍተኛ ደረጃ የነበረውን የጸረ ሴማዊነት ጉዳይ በማጣቀስ ነበር። በሄግ የሚገኘው ፍርድ ቤት ሆን ብለን የረሃብ ፖሊሲ እንደምናካሄድ ጠቅሶ ከሶናል በማለት ጠቅላይ ሚኒስትሩ አስታውቋል። ይህ የሆነው የጋዛን ሕዝብ ለመመገብ 700 ሺህ ቶን ምግብ አቅርበን ነው። የጋዛ ዜጎች ከጉዳት ለመከላከል በሚሊዮኖች የሚቆጠሩ የጽሁፍ መልእክቶችን፣ የስልክ ጥሪዎችን፣ በራሪ ወረቀቶችን እናደርሳለን። የሐማስ አሸባሪዎች ግን እነርሱን በጥይት ከመመታት ጀምሮ እንደ ሰብአዊ ጋሻ በመጠቀም ጉዳት እንዲደርስባቸው ሁሉንም ነገር ያደርጋሉ። እስራኤል የአይሲሲን ውሳኔ ትክክለኛነት እንደማትቀበል ኔታንያሁ ተናግረዋል። የተባበሩት መንግስታት በዚህ ሳምንት እንዳስታወቀው በእስራኤል ጦር ከበባ ውስጥ በሚገኘው በሰሜን ጋዛ ባለፉት 40 ቀናት ውስጥ ምንም አይነት እርዳታ ባለመድረሱ ነዋሪዎች ከፍተኛ አደጋ እየገጠማቸው ነው ሲል አስጠንቅቀዋል። ጋላንት በበኩላቸው አይሲሲ የእስራኤልን መንግስትና የሐማስ ጉዳይ መሪዎችን በእኩል አስቀምጦ ህጻናትን መግደልን፣ የሴቶችን መደፈርና አዛውንቶችን ከአልጋቸው ላይ መታፈንን ህጋዊ አድርጓል ብለዋል። የቀድሞ የእስራኤል ጠቅላይ ሚኒስትር ኢሁድ ኦልመርት ለቢቢሲ እንደተናገሩት ከሆነ ኔታንያሁ ከሐማስ ጋር ያለውን ግጭት የሚያስካሂድበትን መንገድ ቢተቹም በአይሲሲ ውሳኔ ግን አይስማሙም። እስራኤል በጠቅላይ ሚኒስትሩና በመከላከያ ሚኒስትሩ ላይ ክስ ሊያስመሰረትባቸው የሚገባ የዘር ማጥፋት ወይም የጦር ወንጀልም አልፈጸመችም ሲሉ ኦልመርት ለሬዲዮ ፎር ወርልድ ቱናይት ፕሮግራም ተናግረዋል። ሐማስ ስለ ዴይፍ ማዘዝ ምንም አስተያየት ሳይሰጥ በኔታንያሁና በጋላንት ላይ የተወሰደው እርምጃ ታሪካዊ ምሳሌና በሕዝባችን ላይ ላለው ረዥም ታሪካዊ ኢፍትሐዊ መንገድ እርማት የሚሰጥ ነው ብለዋል። በጋዛ የሚኖሩ ፍልስጤማውያን የእስራኤል መሪዎች ለፍርድ እንደሚቀርቡ ያላቸውን ተስፋ ገልጸዋል። እስራኤል ጦሯ በጋዛ የዘር ማጥፋት ወንጀል እየፈጸመ ነው የሚለውን ውንጀላ ውድቅ አድርጋለች። ይህ ጉዳይ በዓለም አቀፍ ፍርድ ቤት ለብቻው እየታየ ያለ ጉዳይ ነው። በአይሲሲ የወጣው የእስር ማዘዣ የሚወሰነው እስራኤልን ወይም አጋሯን አሜሪካ ያላካተቱን የፍርድ ቤቱ 124 አባል ሀገራት ተፈጻሚ እንዲሆን በሚሰጡት ውሳኔ ላይ ነው። በርካታ የአውሮፓ ሀገራት የአይሲሲን ውሳኔዎች እንደሚያከብሩ ተናግረዋል። የብሪታንያ መንግስትም የአይሲሲን ነጻነት እንደሚያከብር ያስታውቋል። አቃቤ ሕግ በሶስት ሰዎች ላይ ያቀረበውን ክስ የሐማስ ታጣቂዎች እስራኤልን በማጥቃት 1200 የሚደርሱ ሰዎችን ከገደሉና ሌሎች 251 ሰዎች አግተው ወደ ጋዛ ከወሰዱበት ከመስከረም 26 ቀን 2016 ዓ.ም በኋላ ያለውን የሚመለከት ነው። እስራኤል ሐማስን ለማጥፋት ወታደራዊ ዘመቻ በመክፈት በሰጠችው ምላሽም ቢያንስ 44,000 ሰዎች ጋዛ ውስጥ መሞታቸውን በሐማስ የሚመራው የግዛቲቱ የጤና ጥበቃ ሚኒስቴር አስታውቋል። ዴይፍን በተመለከተ ደግሞ አይሲሲ የቀድሞ ችሎት በሰብአዊነት ላይ ለሚፈጸሙ ወንጀሎች ማጥፋት፣ ማሰቃየት፣ አስገድዶ መድፈርና ሌሎች ጾታዊ ጥቃቶች እንዲሁም የግድያ ወንጀል ማሰቃየትና ጭካኔ ለተሞላበት አያያዝ ተጠያቂ ነው ብሎ በለማመን ምክንያቶችን አግኝተዋል። በሰብአዊነት ላይ የተፈጸሙ ወንጀሎች በሐማስና በሌሎች የታጠቁ ቡድኖች በእስራኤል ሲቪል ሕዝብ ላይ የደረሱ ሰፊና ስልታዊ ጥቃት አካል ነው ብሎ ለማመን ምክንያቶች እንዳሉም ገልጸዋል። በዚህ ወር መጀመሪያ ላይ ከመከላከያ ሚኒስትርነት የተነሱ ጋላንትና ኔታንያሁ ደግሞ እያንዳንዳቸው ከሌሎች ጋር በጋራ በመሆን ለሚከተሉት ጉዳዮች የወንጀል ኃላፊነት ይወስዳሉ። ረሃብን በጦር መሳሪያ መጠቀምና ሰብአዊነት ላይ የሚፈጽሙ ግድያ፣ ስደትና ሌሎች የሰብአዊ ድርጊቶችን ብለዋል። በሲቪል ሕዝብ ላይ ሆን ተብሎ የሚሰነዘረው ጥቃት በመምራት ረገድም እንደ ሲቪል የበላይ ኃላፊ የወንጀል ኃላፊነት አለባቸው ብሎ ለማመን አሳማኝ ምክንያት አግኝተዋል። ውድ የኢትዮ ሞኒተር ተከታታዮች፣ ስትከታተሉ የነበራችሁ የዕለቱ መረጃችን ነው። አብራችሁ ስለነበራችሁ ከልብ እናመሰግናለን።